ሰላም ተማሪዎች፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ ያስተምራሉ የምንለው ለወላጅም እንዲሁም ለተማሪዎችም እንዲደርስ እያደረግን ነው። ስለዚህ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትዘንጉ ማለት ነው። ትልቁ ዓላማው ምንድን ነው? እንደዚህ የተለያዩ እናንተ ሊጠቅሙ የሚችሉ ትምህርቶችን በ tutor መልክ ወደ እናንተ እናቀርባለን ማለት ነው። ዛሬ የምንገኘው ክፍል 3 ነው። ክፍል 3 ነው የምንገኘው። እሺ፣ ይህን ቪዲዮ የምትመለከቱ ሰዎች ክፍል 1ና 2 አለ። እሱንም እዚህ YouTube channel ላይ ታገኙታላችሁ ወይም playlist ውስጥ ታገኙታላችሁ ማለት ነው። List ውስጥ ማለት ነው፣ እዛ ውስጥ ታገኙታላችሁ። ስለዚህ ምንድነው የምናደርገው? ዛሬ በባለፈው ልክ እንደነገርኳችሁ እንዴት አድርገን ክፍልፋይ ቁጥሮችን እናወዳድራለን። የተለያየ ታህት ያላቸው ክፍልፋዮች እንዴት አድርገን ማወዳደር እንችላለን ነው። ስለዚህ የተለያየ ታህት ካላቸው ምንድን ነው የምናደርገው የምንለው አብረን እነዚህን ጥያቄዎች ስንሰራ እናያቸዋለን። የተለያየ ታህት ከሌላቸው ማለትም ተመሳሳይ ታህት ያላቸው ፊደሎች ከሆኑ fraction ከሆነ ምንድን ነው የምናደርጋቸው? ለምሳሌ 1/3ና 2/3ን አወዳድር እንኳን ብትባሉ ምንድን ነው የምታደርጉት? They have the same denominator። መጀመሪያ ተመሳሳይ ታህት ስላላቸው አንደኛውን ታህት ትወስዱና ከላይ ያሉት አንድና ሁለትን ምን ማድረግ ነው? ማወዳደር ማለት ነው። ወይም በቀላሉ ምንድን ነው ይሄ? አንድ ነገር ለሶስት እና ሁለት ነገር ለሶስት ሰው ብታካፍሉት በጣም ያነሰ የሚሆነው ማን ነው? አንድ ነገር ለሶስት ሰው ማካፈል በጣም ትንሽ ነው። ሁለት ነገር ደግሞ ለሶስት ሰው ማካፈል ማለት አንድ ነገር ከሶስት ሰው ከማካፈል ይበልጣል። ነገር ግን እንደዚህ የተለያየ ታህት ያላቸው ክፍልፋዮች ሲመጡ ምንድን ነው የምናደርጋቸው? እስኪ አብረን እንያቸው። ልክ ከዚህ በፊት እንደማወራው በዚህ tutor ላይ ሁልጊዜ ስትገኙ ደብተርና እስክሪብቶ አይለያችሁ፣ because calculate ማድረግ ስላለባችሁ ማለት ነው። Okay፣ እዚህ ጋር የ A ጥያቄ ምንድን ነው የምናደርገው? መጀመሪያ እነዚህ ጋር የምንመለከታቸው እነዚህ ጥያቄዎች ማለት ነው የሶስት ታህታቸው 3፣ 6፣ 18 እና 2 ናቸው። ስለዚህ እነዚህ ሶስቱም አራቱንም ቁጥሮች የተለያዩ ቁጥሮች ስለሆኑ በመጀመሪያ ምንድን ነው የምናደርገው? LCM ወይም least common multiple፣ በአማርኛው ደግሞ ትንሹ የጋራ ብዜታቸውን እንፈልጋለን። ትንሹ የጋራ ብዜታቸውን ከፈለግን በኋላ 2/3ኛውን በእነዚህ በትንሹ በጋራ ብዜታቸውን መግለጽ ማለት ነው። እንዴት ነው? በቃል ስለማይመች በጽሁፍ ላሳያችሁ። የስድስት፣ የሶስት፣ ስድስት እና 18 እና የሁለት ትንሹ የጋራ ብዜታቸው ደግሞ ለማግኘት ከፈለጋችሁ tree factor ወይም ደግሞ የአብዢ ዛፍ መጠቀም ትችላላችሁ። Prime number ኦቻቸውን በ prime number ኦቻቸው ማለት ነው። ስለዚህ ምንድን ነው የምናደርገው እዚች ጋር ይህ እንዳይቀላቀልባችሁ LCM of 2, 3, I think 6 and 18 ምንድን ነው የምታደርጉት ማለት ነው። ሁለት ቁጥር ማለት ሁለት ሲባዛ በአንድ ነው። ሶስት ቁጥር ማለት ደግሞ ሶስት ሲባዛ በአንድ ነው። ስድስት ቁጥር ማለት ደግሞ ሁለት ሲባዛ በሶስት ነው። 18 ቁጥር ማለት ደግሞ ሁለት ሲባዛ ሶስት ርቢ ሁለት ማለት ነው። በጣም ቀላል ነገር ነው። የሰራሁት ነገር በደንብ ላሳያችሁ። አሁን ምንድን እየፈለግኩኝ ነው? LCM ልፈልግ ስለሆነ ትንሹ የጋራ ብዜታቸውን ነው የምፈልገው። ስለዚህ ምንድን ነው የምታደርጉት? ሁለት ቁጥር ሁለት ሲባዛ በአንድ ነው። ሶስት ሶስት ሲባዛ በአንድ ነው። ስድስት ቁጥር ማለት ሁለት ሲባዛ በሶስት ነው አይደል? ለምንድን ነው እነዚህ ቁጥሮች የመረጥኩት? ብቸኛ ቁጥሮች በአማርኛ ማለት ነው፣ ወይም prime number ነው። ስድስተኛ ክፍል ላይ በሰፊው ታገኙታላችሁ። ስለዚህ በብቸኛ ቁጥሮቹ መገለጽ አለበት LCM ኣቸውን ለማግኘት ወይም tree factor መጠቀም ትችላላችሁ። ከዛ ምንድን ነው የምታደርጉት? እነኚህ ቁጥሮች የነዚህ LCM ኣቸውን ለመፈለግ እነዚህ ቁጥሮች በሙሉ ምንድን የተደረጉት በብቸኛ እንትን ተገልጸዋል ማለት ነው። ምናልባት ሀሳቡ አዲስ ከሆነባችሁ I think ቀላል ነገር ነው። የሂሳብ አንዱ ባህሪ ስለሆነ ቻሉት፣ ምንም ማድረግ አልችልም። ስለዚህ እነዚህ ቁጥሮች ምንድን ነው የምናደርጋቸው? ሁለት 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 ሶስት ሁለት ሶስት። ስለዚህ እነኚህ ቁጥሮች በሙሉ የተገለጹት በማን ነው? በሁለትና በሶስት ቁጥር ነው። እዚህ ጋር እንደምትመለከቱት አምስት ቁጥር ምናምን የለም እዚህ ውስጥ የተባዛ በሁለትና በሶስት። ስለዚህ LCM ኣቸውን ለማግኘት ምንድን ነው የምታደርጉት? እዚህ ጋር በአጭሩ ሁለት ሲባዛ በሶስት ታደርጋላችሁ። በደንብ ይዩት። ሁለት ሲባዛ በሶስት ካደረጋችሁ በኋላ የሁለት ቁጥር ትልቁ power ኡ ወይም ደግሞ ርቢ ስንት ነው? እዚህ ጋር እንደምትመለከቱት ርቢ አንድ ነው። ጭራሽ እዚህ ጋር ሁለት የለም። ርቢ አንድ ነው። ርቢ አንድ ነው። ስለዚህ አንድ ነው። ስለዚህ ምንም አይቀየርም። ሶስት ጋር ስትሄዱ እዚህ ጋር ሶስት ጭራሽ የለም። እዚህ ጋር ሶስት ርቢ አንድ ነው። እዚህ ጋር ሶስት ርቢ አንድ ነው። እዚህ ጋር ግን ርቢ ስንት ነው? ሁለት። ስለዚህ ትልቅ ርቢ ያለው ነው የምትወስዱት ማለት ነው። ስለዚህ ሁለት ትወስዳላችሁ።
ያ ማለት ስንት ሆነላችሁ ማለት ነው? ሁለት ሲባዛ በስንት? በዘጠኝ ስንት? 18። የማን? የሁለት፣ ሶስት፣ ስድስት እና 18 ትንሹ የጋራ ብዜታቸው ስንት ነው? 18። የጋራ ብዜት ሲፈለግ እንዴት እንደሚፈለግ ከዚህ በፊት ስለ ጋራ ብዜት እውቀት ያላችሁ ሰዎች ይህንን ትደርሱበታላችሁ፣ ታገኙታላችሁ፣ ስሩት። የኔ ግን ትልቁ ዓላማዬ ምን ማድረግ ነው? ሁለት ሶስተኛን በትንሹ የጋራ ብዜታቸውን ነው የምገልጸው። ስለዚህ ምንድን ነው የማደርገው? እዚህ ጋር በደንብ ይሁን። ሁለት ሶስተኛ ማለት ምንድን ነው? ሁለት፣ ይሄኛው ሁለት ሲባዛ ቀን እንዲታደርጉና 18 እዚህ ጋር እስካገኙ ድረስ 18፣ 18 ለሶስት ስድስት። ስለዚህ 18 ነው፣ 12 ነው፣ sorry፣ 18 ሳይሆን 12 18ኛ ማን ነው? ሁለት ሶስተኛ። አሁን ትልቁ ዓላማችን ምንድነው? ወደ ተመሳሳይ ታህት እንዲኖራቸው ማድረግ። በጣም ቀላል ነገር ነው። ካልገባችሁ ምናልባት comment ላይ በደንብ ጻፉ፣ ችግር የለውም። Okay፣ ቀጣይ እንቀጥላለን። ሁለተኛ ማን ነው? አንድ ስድስተኛ ማለት ምንድን ነው የምታደርጉትኝ? አንድ አንድ ሲባዛ ታደርጉና 18፣ because የሁሉም የነዚህ የሁላቸውም ትንሽ የጋራ ብዜት ማን ነው? 18 ስለሆነ ነው። 18 ለስድስት ሶስት፣ አንድ ጊዜ ሶስት ሶስት፣ ለስንት? ለ18። በሶስት አንድ፣ በሶስት ስድስት። ቁጥሩ እስካሁን አልተቀየረም። ይህንን ቪዲዮ የምትመለከቱ ሰዎች ተስፋ እንዳትቆርጡ፣ እጅግ በጣም ቀላል ነገር ነው። ሂሳብ ሁልጊዜም ስትማሩ መለማመድ። ሶስተኛ ሰባት 18ኛ ማለት ራሱ ነው። ራሱ ምንም ልታደርጉት አትችሉም። ስለዚህ አንድ ሲባዛ በሰባት ሲካፈል ለ18፣ because 18 ሲካፈል ለ18 አንድ ነው። አንድ ሲባዛ በሰባት እዚህ ጋር እንደምትመለከቱት ሰባት 18፣ because ታህቱ 18 ስለሆነላችሁ ማለት ነው። ቀጣይ ደግሞ ትሄዳላችሁ። አንድ ስንተኛ ነው? ሁለተኛ። አንድ ሁለተኛ ማለት ምንድን ነው የምታደርጉትኝ? አንድ ይሄኛው አንድ ሲባዛ ታደርጉና 18 ነገር ለሁለት ሰው ዘጠኝ። ስለዚህ አንድ ጊዜ ዘጠኝ ዘጠኝ፣ ለስንት? ለ18። በሁለት አንድ፣ በሁለት በዘጠኝ አንድ፣ በዘጠኝ ሁለት። እጅግ በጣም ቀላል ነገር ነው። አሁን ምንድን ነው የምታደርጉት? እነኚህ ቁጥሮች እንደምትመለከቷቸው እዚህ ጋር ይታያቸዋል ተስፋ አደርጋለሁ። ሁለት ሶስተኛ ማለት ስንት ነው? 12 ስምንተኛ ነው። አንድ ስድስተኛ ይሄ ነው። ሰባት 18ኛ ይሄ ነው። አንድ ሁለተኛ ዘጠኝ 18ኛ ጋር እኩል ናቸው። አሁን እያንዳንዱ ክፍልፋዮች ወደ ተመሳሳይ ታህት ወይም the same denominator change አደረግናቸው ማለት ነው። ከዛ በኋላ ምንድን ነው የምናደርገው? If they have the same denominator, we have to compare their numerator፣ ወይም ተመሳሳይ denominator ካላቸው ከላይ ያላቸውን ማወዳደር እጅግ በጣም ቀላል ነው። ከኔ ጋር አሁን የትም እንዳትሄዱ። ከዛ ምንድን ነው የምናደርገው? እዚህ ጋር እንደምትመለከቷቸው እነኚህ ቁጥሮችን ማወዳደር ነው። የ B ግን ጥያቄ ነው ያልሰራውም፣ እናንተ ትሰሩታላችሁ። እጅግ በጣም ቀላል ነገር ስለሆነ ማለት ነው። Okay፣ ከዛ ምንድን ነው የምናደርገው? እነኚህ ቁጥሮች ላዕላቸው ነው የምናወዳድረው። ዘጠኝ ያንሳል ከስንት ነው? ሶስት፣ ሰባት፣ ዘጠኝ፣ 12። ስለዚህ ምንድን ነው respectively ነው የምናስቀምጣቸው ወይም ከትንሽ ወደ ትልቅ ነው የምናስቀምጣቸው። ያ ማለት እዚህ ጋር ያለችዋን እዚህ ጋር ባለው እንስራ። ሶስት ያንሳል ከስንት? ከሰባት። ይሄ ደግሞ ያንሳል ከስንት ነው? ከዘጠኝ። እሱ ደግሞ ያንሳል ከስንት? ከ12። ስለዚህ ይሄ ምንድን ነው የምናደርገው? ሶስት ማለት የቱ ጋር ነው? ሶስት 18ኛ ወይም ደግሞ አንድ ስድስተኛ ያንሳል። ቀጣይ ሰባት ማለት የቱ ጋር ያለው ነው? ሰባት 18ኛ ነው ወይም ደግሞ ራሱ ሰባት 18ኛ ያንሳል ከማን? ከዘጠኝ አይደለም? ዘጠኝ ስላለ ማለት ነው። ዘጠኝ 18 ማለት አንድ ሁለተኛ፣ አንድ ሁለተኛ። ይሄ ደግሞ ጭራሽ ከማን ነው የሚያንሰው ማለት ነው? ትልቁ ማን ነው? 12። ስለዚህ ከሁለት ስንት ሶስተኛ ነው። ስለዚህ እንደዚህ አድርጋችሁ ነው እንደዚህ አድርጋችሁ ጻፉት። አያችሁት እንዴት እንደሰራሁት? ስለዚህ እጅግ በጣም ቀላል ነገር ናቸው። ምናልባት ምንድን ነው የምታደርጉትኝ ለዚህኛውን ጥያቄ ለመስራት ከፈለጋችሁ መጀመሪያ ምንድን ነው የምታደርጉት? LCM ትፈልጋላችሁ። LCM ኣቸውን ስትፈልጉ የ90፣ የ60ና እንዲሁም ደግሞ የስድስት ትንሹ የጋራ ብዜት ስንት ነው ካላችሁ እኔ ልንገራችሁ፣ በዛ 180 ይመጣላችኋል። ያ ማለት ስትሰሩት 180 አካባቢ ይመጣላችኋል። ስለዚህ እያንዳንዱ አንድ ስድስተኛን ልክ እኔ እዚህ ጋር በሰራሁት ምሳሌ መሰረት እናንተንም በዚሁ ምሳሌ መሰረት መስራት ትችላላችሁ ማለት ነው። So easy፣ ሁልጊዜ መሞከር ነው። ልትሳሳቱ ትችላላችሁ፣ መሞከር አለባችሁ። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነኝ። በቀጣይ ቪዲዮ እንገናኛለን ማለት ነው። ዛሬ የተመለከትነው ክፍል 3 ነው። How to compare fraction የሚለው ክፍል ነው ያየነው። በቀጣይ በሌላ ቪዲዮ እንገናኛለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe እንዲሁም ደግሞ share አድርጉት ለሚጠቅማቸው ሁሉ። በቀጣይ ቪዲዮ እስከምንገናኝ ሁላችንም ቸር እንሰንብት። ይመቻችሁ።